ሰላም ለእናንተ ይሁን ውድ የቻናሌ ቤተሰቦች፣ እንደምናላችሁ፣ ሰላማችሁ ይብዛ በያላችሁበት። ዛሬም በአዲስ ቪዲዮ ተመልሻለሁ። ለዛሬ ደግሞ ለጾም ለፍስክ የሚሆን ምርጥ ጣፋጭ ኬክ አሰራርን አሳያችኋለሁ። እስከ መጨረሻው አብራችሁን ሁኑ። ወደ አሰራሩ እንሄዳለን። በቅድሚያ የሚያስፈልገኝን ግብአት እዚህ ጋር አዘጋጅቻለሁ። ዱቄት ተነፍቶ የተዘጋጀ ዱቄት ግማሽ ኪሎ ወይም 500 ግራም፣ አንድ ብርጭቆና ግማሽ የብርቱካን ጭማቂ፣ ዘይት የአንድ የሻይ ብርጭቆ የሚሆን፣ ብርቱካኑን እንግዲህ አንድ ብርጭቆና ግማሽ የጨመርኩት፣ 100 ግራም ስኳር ወይም በቡና ሲኒ 2 የሚሆን ስኳር እንጠቀማለን። በጣም ፈጣን ነው እንግዲህ በ3 ደቂቃ ምርጥ ጣፋጭ ኬክ ነው የምንሰራው። ዘቢብ እዚህ ጋር እንደምትመለከቱት 2 የሾርባ ማንኪያ የሚሆን ዘቢብ ጨምራለሁ። ቫኒላ፣ ፈሳሽ ቫኒላ እንደምትመለከቱት እንግዲህ powder ኡንም መጠቀም ትችላላችሁ። ያላችሁን 2 የሾርባ ማንኪያ ጨምሬያለሁ። ከዚያ በኋላ አንድ ላይ እናዋህደዋለን ማለት ነው። በጣም ፈጣን ነው እንግዲህ በ3 ደቂቃ ውስጥ፣ በቃ በ10 ደቂቃ ውስጥ ሰርታችሁ የምትጨርሱት የኬክ አይነት ነው የማሳያችሁ። ምርጥ ነው። በዚያ ላይ baking powder እንደምትመለከቱት አንድ የሾርባ ማንኪያ እና ግማሽ፣ አንድ የሾርባ ማንኪያ ከግማሽ baking powder ተጠቅሜያለሁ። ከዚያ በኋላ ሁሉንም አንድ ላይ እናዋህደዋለን። እጃችንን ታጥበን በእጃችን በደንብ አድርገን እናዋህደዋለን ማለት ነው። ማሽኑ ካላችሁ በማሽን ማድረግ ትችላላችሁ። እኔ አሁን እንደዚህ ካዋህዱት በኋላ እጄን እታጠብና በእጄ አቦካዋለሁ ማለት ነው። እንግዲህ ከፈለጋችሁ ለጾም መጠቀም ትችላላችሁ፣ ግን ቆንጆ ጣዕም ስላለው ለፍስክም ለጾምም የሚሆን ነው። በደንብ አድርገን እናዋህደዋለን እንደዚህ። ያን ያህል የሚያስፈልገን ግብአትም የለም። እንዳያችሁት በጣም ቀላል ግብአት ነው የተጠቀምኩት። ከዚያ በኋላ አንድ ላይ እንደዚህ በደንብ እናዋህደዋለን። ካዋህድን በኋላ እዚህ ጋር የኬክ መጋገሪያ ትሪ አዘጋጅቻለሁ ወይም ፓትራ፣ ዘይት ከስር እንዳይጣበቅብን ዘይት እናደርጋለን። ከዚያ በኋላ ያዘጋጀነውን ሊጥ በዚህ መልኩ ፓትራው ላይ እንገለብጠዋለን ማለት ነው። ከዚህ በኋላ oven ኑን 180 ሴንቲግሬድ ነው ያሞቅኩት። አሁን እንደዚህ ካስተካከልን በኋላ oven ውስጥ እናስገባና ቢያንስ እኔ አንድ 20 ደቂቃ የሚሆን ፈጅቶብኛል። በደንብ ማብሰል አለብን። በዚህ መልኩ እንግዲህ ደርሶልኛል። አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። በጣም ፈጣን ነው። Subscribe ያላደረጋችሁ subscribe በማድረግ ተቀላቀሉኝ። ሰላማችሁ ይብዛ። ቻው።